ስፖርት ሜዳ ውስጥ ከሚወዳደሩት ስፖርተኞች፣ ተወዳድረው እንዲያሸንፉ ከሚያበቁት አሰልጣኞችና ሌሎች ባለድርሻ አካላት ጎን የስፖርቱን የዕለት ተዕለት እንቅስቃሴ የሚመሩት ግለሰቦችና የሚመራበት መንገድ ስፖርቱ ለሚገኝበት አዎንታዊም ሆነ አሉታዊ ቁመና ሚናው የጎላ ነው።
በ management ደረጃ ካልተመራ፣ በጥሩ የ leadership ሁኔታ ካልታየ ከዓለም ጋር ማገናኘትና ከሚፈለገው ይሄ professionalism ከሚባለው ጋር የማስተሳሰር፣ እንደዚሁም ደግሞ world class አትሌቶችን ለማግኘት high quality high performance ላይ ለመስራት በ management ደረጃ የሚመራ ካልሆነ ትልቅ ችግር ነው የሚፈጥረው። ምክንያቱም በ management ደረጃ እና በጥሩ የ leadership እይታ ውስጥ ሲታይ መስመሩን ነው የምታስተካክለው፣ መንገዱን ነው የምትዘረጋው። መንገዱን ስትዘረጋ በዛ መንገድ ውስጥ ማለፍ የሚችሉ ሙያተኞችን እና በዛ መስመር ውስጥ ማለፍ የሚችሉ ስፖርተኞችን፣ አትሌቶችን ማግኘት ይቻላል።
60 ዓመታትን የተሻገረ የኦሎምፒክ ተሳትፎና ውጤት፣ በሌሎችም መድረኮች የኢትዮጵያ አትሌቲክስ በዓለም አቀፍ ደረጃ ደማቅ አሻራን አስቀምጧል። ይህ ትላንትም ሆነ ዛሬ የኢትዮጵያውያን የስኬት አንድ መልክ ሆኖ የቀጠለ ስፖርት የስሙንና የውጤቱን ያክል በሚመጥነው መንገድ ተመርቷል የሚለው ጥያቄ የሚነሳበት ጉዳይ ነው።
በርካታ መልካም ጎኖች አሏቸው፣ የሰሯቸውም ስራዎች አሉ። ይህ የሚያሳየው ምንድነው? ያው በተደጋጋሚ ውድድሮች miss አላረግንም፣ ውድድሮች ላይ እየተሳተፍን ነበረ። የሚገኙ ውጤቶችም እንዳሉ አሉ። አትሌቲክሱ ስፖርቱ የሚፈልገው ደረጃ አገራችን በዛ ደረጃ ነች ያለችው ለማለት እጅግ አስቸጋሪ ነው። ምናልባትም አንዳንድ ነገሮች ደግሞ ስናይ እየተመሩ ያሉ ነገሮች ትንሽ አመራር ላይ በተወሰነ መልኩ ክፍተት የለም ማለት አንችልም። እውነት ለመናገር በርካታ መልካም ጎኖች ቢኖሩትም በተቻለ መጠን እዛ ጋር ያሉ ወረቀቶች የተሰሩ የተዘጋጁ ደንቦች አሉ፣ መመሪያዎች አሉ፣ መስፈርቶች አሉ። ነገር ግን ምንም ሳያይ ሰው passionate ሆኖ እነኛን ነገሮች ተግባራዊ ለማድረግ በተቻለ መጠን ግልጽነት በሆነ አሰራር ተግባራዊ ለማድረግ የሚካሄድበት ነገር ቁርጠኝነት ይጎለዋል ብዬ ነው የማስበው። በነበረው ነገሮች እውነት ለመናገር አንዳንድ ውድድሮች ላይ የሚፈጠሩ ክፍተቶች መመሪያ ወይም ሰነድ መስፈርት ሳይኖሩት ቀርተው አይደለም። ነገር ግን ምናልባትም አመራሮቹ ለውጤት በመጓጓትም ሊሆን ይችላል፣ በቃ በተለያየ መልኩ ሊሆን ይችላል። ግን እነኛ ነገሮች ተግባራዊ ሲሆን አይቻልም፣ አይታይም። ይህም ደግሞ ምንድነው አንዳንድ የተወሰኑ ነገሮች ውጣ ገባዎች ይታይባቸው የነበረበት ሂደት አለ። ያም ነው ብዬ ነው የማስበውና እንደ አጠቃላይ ስናየው of course መልካም ስራዎች ተሰርተዋል፣ አልተሰሩም ማለት አይቻልም። መነሻ የሚሆኑ ስራዎች አሉ። ነገር ግን በወቅቱ ደረጃ ከበፊት ጀምሮ መስተካከል ያለባቸው አገራችን የት ደርሳለች ትደርስ ነበረ ከነበራት ነገር ነበረ የሚለውን ነገር ማስኬድ በተቻለ መጠን ውስንነት አለው ብዬ ነው የማስበው።
እስካሁን ድረስ ባለው የ60 ዓመት የረጅም ጊዜ experience ከዓለም ጋር እኩል መራመድ ችለናል ወይ የሚለውን ስናነሳ ትልቅ ጥያቄ ውስጥ የሚገባ ነገር ነው። በተለይ አሁን በጣም ብዙ ልምዶችን ከኛ ያለንን experience ተጠቅመው አልፈውን እየሄዱ ያሉበት እና ዓለም ላይ ያሉ የአትሌቲክስ እንትኖች እየመጡ ነው፣ ተወዳዳሪዎች እየመጡ ነው። እና ከዛን ግን ምንድነው እንደ ክፍተት ብለን ስናስብ የመጀመሪያውን ድርሻ የሚወስደው በመሪ ደረጃ ያለው ይሄ የ management ልምዳችን ትልቁን ድርሻ ይወስዳል። ወጥ የሆነና ያለውን ልምድ ተጠቅሞ ለረጅም ጊዜ አንድ መሪ እንዲመራ እድሉ ተሰጥቶታል ብዬ አላስብም። የተሰጣቸውም ካሉ ደግሞ በምን መንገድ ነው ሲመሩ የነበረው የሚለውን ነገር የገመገምንበት ሁኔታ አልነበረም ብዬ አስባለሁ። ጥሩ ሲንቀሳቀሱ የነበሩ፣ ጥሩ አትሌቲክሱን ለማራመድ ሲሞክሩ የነበሩ፣ ጥሩ የመሪና ተመሪ ግንኙነት የነበራቸው የአሰራር ስርዓቶች ቢኖሩም እንኳን እኩል ደግሞ ከዓለም ጋር የሚያራምድ ነው ብለን እንኳን የምናስብበት ሁኔታ ደግሞ አልነበረም። የምናገኛትን የተወሰነች ወርቅ፣ ብር የምንላትን ነገር ብቻ እየቆጠርን ባለን resource ልክ ውጤቱን ሳናገኘው በመሀል የሚባክኑ አትሌቶችን እያየን፣ በመሀል የሚባክኑ ባለሙያዎችን እያየን፣ በመሀል ደግሞ ጥሩ መንገድ ጀምረው stuck እያደረጉ ወይ የአመራር የቦታ ለውጥ ተደርጎባቸው ወይ ደግሞ በተለያየ በአላስፈላጊ መረጃዎችና ባላስፈላጊ የአሰራር ስርዓቶች ከ system ውስጥ እየወጡ በትክክል ሳይመሩ የቆዩ አመራሮች የነበሩበት እነዚህ ሁሉ ችግሮች ተደምረው አሁን ላይ አትሌቲክሱ እዚህ አድርሶናል። እዚህ ሲያደርሰን ደግሞ ከነ ህመሙ ነው ያደረሰን።
በዚህ ሁሉ መሃል ስፖርቱን የሚመራው አካል በትላንት መንገዱ በስፖርት ዓለም ቢያሳልፍም ባያሳልፍም ሊላበሳቸው የሚገቡ የአመራር ስብዕናዎች፣ ሊከተላቸው የሚያስፈልጉም የውጤታማነት መንገዶች እንዳሉ ይታመናል።
ዓለም ምን እየሰራ ነው ያለው? ዓለም አሁን እያንዳንዱ ነገር ላይ professionalism የምንለውን የምንከተል ከሆነ ሙሉ ዓለም ላይ ያለውን ስፖርት ከዓለም ጋር እየተወዳደርን ስለሆነ ማምጣት ያስፈልጋል። አሁን ዓለም በትንሽዬ የደም ጠብታ፣ በትንሽዬ የተወሰነች የሰው ልጅ physiology ን ተጠቅሞ ትንተና እየሰራ ነው ያለው። የአትሌቱ የአጠቃላይ የ physiology status ምን ይመስላል የሚለውን እየተነተነ ነው ያለው። ስለዚህ በዛች የደም ጠብታ ውስጥ ብዙ ነገሮችን መተንተን ከቻልን ያንን ነገር ለማስቀጠል የሚቀበል አመራር ያስፈልገናል። ምክንያቱም professionalism የሚለውን ማንከተል ከሆነ የሚያውቀውንና ስፖርቱን የሚወደውን ልናርቅ እንችላለን። Professional ኦችን ማቅረብ፣ ስፖርትን የሚያውቁ ሙያተኞችን ማቅረብ በጣም ትልቁን ድርሻ ይወስዳል። መሪው ደግሞ ያንን understand የሚያደርግ መሆን አለበት። በዛ ልክ የሚመራ መሆን አለበት። ያለውን የአሰልጣኝ ክፍተት፣ የመሪ የተመሪ ክፍተት እየደፈነ እንደዚህ ነው እያለ direct እያደረገ እየመራ የሚኖር መሆን መቻል አለበት። ጠንካራ ጎኑን appreciate እያደረግክ ደካማ ጎኖችን ደግሞ እየተናገርክ በግልጽ እያወጣህ ልትነጋገር discuss ልታደርግ ይገባል። ይህንን ለማድረግ ደግሞ ግልጽነት መኖር አለበት። ያንን ማድረግ የሚችል skillful የሆነ፣ ያንን ማድረግ የሚችል በእውቀት የተዋጀ፣ ያንን ማድረግ የሚችል ግምገማን የሚወድ፣ ሙያተኛን በትክክል መንገዱ ሊያሳይ የሚችል መሪ ያስፈልገናል እና እቅድ፣ ትግበራ እንደዚሁም ደግሞ መጨረሻ ላይ ግምገማ ትልቁን ድርሻ ይወስዳሉ ማለት ነው ለውጤታችን ማማር።
የአንድ ሀገር ስፖርት ያድጋል ብዬ ማስበው እኔ እንደኔ በ system ነው ብዬ ነው የማስበው። የምንከተለው system ወሳኝነት አለው። ለምሳሌ ነጮች የሚከተሉት system አለ። በርካታ ወጪዎች አውጥተው በጥናትና ምርምር የታገዘ የራሳቸውን የሆነ system establish ያደርጋሉ። ያን system መከተል አለመቻል አንድ ነገር ነው። ያለው የ communication gap የሚታይ ነው። ምክንያቱም ብዙ ጊዜ የምንገናኘው ምንድነው national team ብቻ ሲመጣና ይሄ ዓለም አቀፋዊ ውድድሮች ሲኖሩ ነው እንጂ ከዛ ውጪ አትሌቶች የት እየተዘጋጁ ነው፣ እንዴት እየተዘጋጁ ነው፣ ምን ክፍተት አለ፣ ብቻውን ሲሮጥ ውጤት የሚያመጣ አትሌት አለ፣ በ national team ታቅፎ ደግሞ ሲመጣ የማያመጣ ልጅ ሊኖር ይችላል። ግን እነማ እነማ ለሀገር ላይ የተሻለ ነገር ያመጣሉ የሚባለው ነገር ይታወቃል። ስለዚህ ያንን በተቻለ መጠን ከ national team ውጪ በሆነ መልኩ የመከታተሉና ከኛ ጋርም በየጊዜው እየተገናኘን ምን ያስፈልጋችኋል፣ ምንድነው ክፍተቱ፣ ምን እናግዛችሁ የሚል ነገር ያለን communication በተወሰነ መልኩ ውስንነት ነበረው።
ከ2011 የዴጉ የዓለም አትሌቲክስ ሻምፒዮና መልስ በኋላም ከ2012ቱ የለንደን ኦሎምፒክ ማግስት የኢትዮጵያ አትሌቲክስ በዓለም አቀፍ መድረኮች ወጥነት ባለው የውጤታማነት መንገድ መጓዝ አልቻለም። ይህ የአትሌቲክሱ እየተንከባለለ የመጣ ችግር አንድ ማሳያ ሆኖ አሁን ለሚገኝበት ሁኔታ በርካታ ጉዳዮች በምክንያትነት ይጠቀሳሉ።
ችግሮች እንዲመጡ የሚያደርገው ተጠያቂነትን ካለማስፈን አንጻር፣ ግልጸኝነትን ካለማስፈን አንጻር የሚመጡ ክፍተቶች ይኖራሉ። እነዚህ እንዲመጡ የሚያደርገው ደግሞ ምንድነው? በተወሰኑ እናውቀዋለን ብለው ግን በትክክል የማያውቁ ባለሙያዎች ሊኖሩ ይችላሉ፣ አመራሮች ሊኖሩ ይችላሉ። በዚህ ሁኔታ ደግሞ ምርጫዎች ሲመጡ፣ አትሌቱን የማቅረብ ሁኔታ ሲመጣ፣ አሰልጣኙን ሙያተኛውን የማቅረብ ሁኔታ ሲመጣ በትክክለኛው መንገድ እንዳይራመድ abuse የማድረግ ደግሞ ሲመጣ ማግኘት ያለብን ትክክለኛ ባለሙያ አታገኝም። ማግኘት ያለብን ትክክለኛ አትሌት አታገኝም። ማግኘት ያለብህን የሀገር ውጤት በትክክል አታገኝም ማለት ነው።
ወደ ስታንዳርድ አልተጠጋንም። አዎ ነገሮችን depend የምናደርገው በተለያዩ መልኩ ነው እንጂ ስታንዳርድን ወይም የሆነ መስፈርትን ተከትለን ወይ የሆነ system ወይም አሰራርን ተከትለን አይደለም ይሄን ያለነው። ያም ወዴት ይከተናል? ወደ መገፋፋት ይከተናል። እርስ በርስ ወደ መሳሳብ ይከተናል። ከላይ አመራሩ ጀምሮ እኛ እስከኛ አሰልጣኞች ድረስ ማለት ነው። ወደ አገራዊ ጥቅም ትተን ወደ ግል ጥቅሞች የምንሄድበት አካሄድ አለ። እነዚህ ነገሮች በጣም ስር ነቀል በቃ በቡድን አደራጅቶ የመምራት፣ በቡድን አደራጅቶ ተደራጅቶ የመሄድ መንቀሳቀስ፣ በቃ እንደዚህ አይነት ነገሮች ችግር ናቸው ብዬ ነው የማስበው።
የማዘውተሪያ ስፍራ ችግር የአትሌቱና የባለሙያው ትልቁ ራስ ምታት ሆኗል። የት ሄደን መስራት እንደምንችል እኛ ባለሙያዎች አናውቅም። የት ሄዶ መስራት እንዳለበት አትሌቱ በችግር ውስጥ ነው ያለው። ቅድም እንደተባለ በግለሰቦች የስፖርት ወዳድነት፣ እኔ recognize ማድረግ የሚያስፈልግ ይመስለኛል። አትሌት ቀነኒሳ በቀለ የሀገር ባለውለታ ነው። እኔ ግን ከዛ እሱ ሮጦ ለሀገር ካበረከተው አስተዋጽኦ እኩል parallelly ሊታይ የሚገባ ብዬ የማስበው እኔ አሁን በማዘውተሪያ ስፍራ እያደረገ ያለው አገልግሎት ከዛ የተናነሰ ነው ብዬ አላስብም። ካመጣልን ወርቅ፣ ብር፣ ነሐስ እኩል ልናየው የሚገባ አሁን አትሌት በሙሉ ጠዋት ብትወጣ ወደ 80 90% በላይ አትሌት በቀን ውስጥ እያስተናገደ ያለ፣ በየሳምንቱ ደግሞ ብንቆጥር ብዙ አትሌቶችን እያገለገለ ያለ የማዘውተሪያ ስፍራ አንዱ የአትሌት ቀነኒሳ በቀለ በሱሉልታ የሚገኘው ማዘውተሪያ ስፍራ ነው። ከዚህ ውጪ የኢትዮጵያ ስፖርት አካዳሚ በራሱ ራሱ ከሚያሰለጥናቸው አስገብቶ ለ4 ዓመት ከሚያሰለጥናቸው ሰልጣኞች በዘለለ ትልቁን ውለታ እየዋለ ያለው ለማናጀሮች፣ ለክለቦች፣ ለብሔራዊ ቡድን ትልቅ አገልግሎት እየሰጠ ነው ያለው። ተላልጦ ከላይ ያለው ቀዩ color ጠፍቶ synthetic ኡ ጠፍቶ ከታች አስፋልቱ እስኪወጣ ድረስ እያገለገልን ነው ያለው።
እጅግ የሚያሳዝነው ነገር ደራርቱ እግዚአብሔር ይስጣት፣ እውነት ለመናገር የጣፎ ላይ ያለ አሸዋ track ና ዙሪያው ደግሞ 1.5 አካባቢ የሆነ እንትናለን አሸዋ አለን እዛ የምንሰራበት ሁሌ ማለት ነው። እዛ ያለውን አትሌት ሄደህ ብታይ እንደው አንድ ሐሙስና እንደው አንድ ማክሰኞ ፕሮግራም ሄዳችሁ እዛ ተገኝታችሁ ብታዩ እዛ ጋር ምን ያህል እንዳስተነፈሰና እንደገና ደግሞ ፍላጎት ህዝቡ ምን ያህል እንደሆነ ማየት ይቻላል። ስለዚህ እንደዚህ ምን የመሳሰሉ ቦታዎች አሉን። እዚህ አሁን እንጦጦ ላይ እንደዚህ አይነት track ኦች ቢኖሩ ወይም ደግሞ የሆነ አስፋልቶች እንደዚህ ለአትሌቲክሱ የተወሰነ ቦታ ተለይቶ ሰንዳፋ ላይ የሆነ እንደገና ደግሞ ሱሉልታ የሆነ ነገር አልፎ አልፎ ቢገነቡ እጅግ ወሳኞች ናቸው። ስለዚህ እነዚህ ነገሮች of course አቅም ይጠይቃሉ። የሚመጣውም አካል of course ያለውን በጀት ብቻ መጠቀም ሳይሆን ፈንድ እያፈላለገ የተለያዩ ነገሮችን እያመጣ መስራት መቻል አለበት። በዚህ ደረጃ አሁን ለምሳሌ ይሄ track የኢትዮጵያ ስፖርት አካዳሚ track ብቻ ነው ያለው እዚህ። Look ያሉብን ውድድሮች አሉ። ኢትዮጵያ አትሌቲክስ ሲባል ኢትዮጵያ አለች አይደለ? ግን ያለን track ይሄ ነው። Look አሁን functional የሆነ track ይሄ የራሱ ዓላማ አለው፣ ተልእኮ አለው። ይሄም track ግን ከተጨማሪ ደግሞ የአገር አትሌቶች ያለበትን ደረጃ ያው
እኛ ሙያተኛን የሚያቀርብ የአሰራር ስርዓት የለንም። እኛ ሙያተኛን ሊጋብዝ የሚችል ይሄ ማዘውተሪያ ስፍራ እንዴት አባቱ ያምራል ሊያስብል የሚችል የማዘውተሪያ ስፍራ የለንም። ያለንን አንድ የኢትዮጵያ ስፖርት አካዳሚ የተጠቀምነው ያለነው ያለንን አንድ የቀነኒሳ በቀለን ሱሉልታ የሚገኙ የተጠቀምን ያለነው። አሁንም መሮጥ መስሎ የሚታየን ጫካ ውስጥ zigzag ማሮጥ መስሎ እስኪታየን ድረስ ነው እያሰብን ያለነው። ይሄ ካልተቀረፈ፣ ይሄ ካልተቀየረ ውጤቱ ይመጣል ብዬ አላስብም።
የኢትዮጵያ አትሌቲክስ ወደ ሌላ አመራር የሚያደርገው ሽግግር ዋዜማ ላይ ቆሟል። እነዚህን በኢትዮጵያ አትሌቲክስ አሁናዊ ሁኔታን የሚገልጹ ዘርፈ ብዙ ችግሮችን ለመቅረፍ አዲስ ከሚመጣው አመራር ምን ይጠበቃል?
ባለሙያ ልማት ላይ አዎ፣ ይሄ በጣም መሰረታዊ ነው። ለምሳሌ ሁላችንም እናውቃለን እንላለን እንጂ የማናውቃቸው ብዙ ነገሮች አሉ። እውነት ለመናገር እስካሁን ያው አትሌቲክስ ፌዴሬሽን የተወሰኑ አትሌት ሰዎችን በተለያዩ ባለው system ባለው አሰራር ወደ Regional Development Center ወይም አሁን ደግሞ AAC ሆኗል መሰለኝ፣ በዛ በ CAA ሆኗል። በ CAA አማካኝነት እየተወሰነ እየተላከ ስልጠና እየወሰድን ነው። እኔም ራሴ አግኝቻለሁ። ይሄን thank you በጣም አመሰግናለሁ። ግን በቂ አይደለም እውነት ለመናገር even ብሔራዊ ፌዴሬሽኑ የራሱ curriculum መቅረጽ አለበት ብዬ ነው የማስበው እንደኔ እምነት። ይሄም ከምን ጋር ሊያያዝ ይገባል? እታች ያሉ ፕሮጀክት ላይ የሚያሰለጥኑ አሰልጣኞች፣ ክልል ላይ ያሉ፣ ወረዳ ላይ ያሉ፣ ቀበሌ ላይ እታች ያሉ አሰልጣኞችን የሚያሰለጥንበትን አቅማቸውን የሚያጎለብትበትን day to day ያለውን ስራዎችን በሚገባ ሊፈጽሙ የሚችሉበትን እውቀት ላይ መሰረት አድርገው ሊሰሩ የሚችሉበትን ነገሮች ማመቻቸት አለበት። ለመሰለህ እኛ አሁን ከገጠር ሄደን ልጆች ስናመጣ እዚህ ጋር የሚገርምህ ልጆች ላይ የምናየው ችግር እዚህ ጋር የሚያሳየን ችግር ልጆች ላይ የምናየው ችግር እዛ ምን አይነት ስልጠና እንደሚያስፈልግ ነው የሚያሳየን። ስለዚህ of course አካዳሚውም አለው፣ ከአካዳሚው ጋር ማገናኘት ይቻላል። የባለሙያዎች አቅም ግንባታ ሀገራዊ ተልእኮ ነው ያለው። ስለዚህ እኛም አሁን ነው ግን አንድ ተቀናጅቶ መስመሩም ስለሚያስፈልግ አንድ ላይ ተቀናጅቶ ይሄ የባለሙያዎች አቅም ግንባታ ላይ አጠቃላይ ቢሰራ እጅግ ወሳኝ ነው ብዬ ነው የማስበው። የሚመጣው አመራር በዚህ ልክ እቅዶቹን አቅርቦ መታየት አለበት የሚል እምነት አለኝ።
በ mass የምናሰለጥንበትን መንገድ ትቶ ወደ quality መምጣት የሚችል፣ እውነት አትሌቲክሱ demand የሚያደርገውን፣ ሩጫው demand የሚያደርገውን፣ ስፖርቱ demand የሚያደርገውን ልጁ ላይ አሳርፌያለሁ ወይ? የልጁ mentality ላይ ሰርቼ፣ የልጁ ሶፍትዌር ላይ ሰርቼ hardware ኡ ላይ ደግሞ ሰርቻለሁ ወይ? ጡንቻው ላይ ሰርቻለሁ ወይ? ትንፋሹ ላይ ሰርቻለሁ ወይ? Strength ኡ ላይ ሰርቻለሁ ወይ? Speed ኡ ላይ ሰርቻለሁ ወይ? የሚጎለው የልጁ ክፍተት ላይ አስቀምጫለሁ ወይ ብሎ ሊተነትን የሚችል ባለሙያ ያስፈልገናል። እንደ ሀገር ይሄ ሙሉ የሆነ ባለሙያ አለን ማለት በጣም ከባድ ነው። ውስን አሉን። እነዛ ውስን ባለሙያዎች recognize መደረግ አለባቸው። እነዛን ግን አቅርቦ ያልበቁትን የሚያበቁ ማድረግ ደግሞ ያስፈልጋል። ይሄ ምን ይፈልጋል? ቆራጥ የሆነ አመራር ያስፈልጋል።
እነ ቀነኒሳን፣ እነ ኃይሌን፣ እነ ጥሩዬን፣ እነ መሰረትን ምን የመሳሰሉ ብርቅዬ አትሌቶች፣ ለ World Athletics contribute ያደረጉ አትሌቶች፣ የአትሌቲክስ እድገት እኮ ቢጠና ቢጠና የኛ ሰዎች እኮ፣ የኛ የኢትዮጵያውያን እኮ ያላቸው contribution እጅግ ትልቅ ነገር ነው። ስለዚህ ይሄ ነገር ተጠቅመው እኛ ጋር ለምንድን ነው regional development center የማይከፈተው? እኛ ጋር regional development center ተከፈተ ማለት በአጋጣሚ track ም ይሰራልናል፣ ስቴዲየም ይሰራልናል፣ ጂምናዚየም ይሰራልናል፣ ሆቴል ደግሞ ወይ ይሰራል ወይ ደግሞ ተጠቃሚ እንሆናለን። እዛ ጋር center ሆንን ማለት ነው። ስለዚህ ይሄ ነገር ለምንድን ነው ሀገራችን ላይ ያለንን contribution ለ World Athletics አቅርቦ አገራችን ላይ እንዲከፈት የማይደረግበት ምክንያት ምንድን ነው? Direct fund ኡ ከ World Athletics ነው። ማን ይቀድመናል? እስቲ ሞሪሺየስ እንኳን ትንሹ ሀገር ሞሪሺየስ አላት። በዚህ ተጠቃሚ ነች። አንደኛ ዜጎቿን ተቀጣሪ አድርጋለች። ሁለተኛ ስልጠና እዛው ተጠቃሚ ነች። ሶስተኛ እዛው ያሉትን bilateral የሚሰሩ ስራዎች አሉ። እነዚህ ይሰራሉ።
በአሉባልታ የሚመራ፣ በተወሰኑ abuse ተደርገው በተለያዩ ጥቅማ ጥቅሞች እየተሳሳቡ የሚኖሩ ሙያተኞችን እያራቀ እያራቀ ማለት የተሻለውን ስቦ እነዛን ደግሞ ሊያስተካክል የሚችል አመራር ያስፈልገናል። ቅድም እንዳልኩት መሪው ሁሌ የሚያደርሰው address የሚያደርገው ነገር፣ መሪው ሁሌ direct የሚያደርግበት መንገድ ለሙያተኛውና ለአትሌቲክሱ ወሳኝ ስለሆነ በዚህ ልክ እያሰበ የሚሰራ አመራር ነው የሚያስፈልገንና ይምጣ። የአመራር quality ን የተላበሰ፣ ሙያተኛን የሚያቀርብ፣ professionalism የሚለውን ነገር ሁሌ የሚያቀነቅን፣ አትሌቱ ያለበትን ችግር ከሚመለከተው አካል ጋር፣ ከበላይ አካል ጋር፣ በሚኒስቴር መስሪያ ቤት ሊሆን ይችላል፣ ከመንግስት ጋር እያሰላሰለ እያቀራረበ ችግሮችን raise እያደረገ የሚቀርፍበት መንገድ ያስፈልገናል። አትሌቲክሳችን ኢኮኖሚ ይፈልጋል። አትሌቲክሳችን ፋይናንስ ይፈልጋል። አትሌቲክሳችን በጀት ይፈልጋል። ያንን በጀት properly የሚጠቀም አመራር ሲኖር ሙያተኛን ታቀርባለህ። Properly መጠቀም ስትፈልግ አትሌቱን ማቅረብ ትጀምራለህ። አትሌቱና ሙያተኛው ደግሞ ከአመራሩ ጋር ተወዳጅቶ ሲሰራ ውጤቱ ይመጣል። ሀገር ያኔ ስሟ ይጠራል። ከህዝብ ተመርጦ ለህዝብ የሚሰራው መሪያችን፣ የሚመጣው የአትሌቲክስ መሪያችን ትክክለኛና ሙያተኛን አቅርቦ፣ ስፖርቱን አትሌቲክሱን አቅርቦ፣ ሀገርን አቅርቦ፣ ሀገር የሚለውን ነገር አቀንቅኖ የሚሰራ መሆን አለበት ብዬ አስባለሁ።
Grassroot አካባቢ የሚሰራ ነገሮች እጅግ የተመናመኑ ሆኖ አሁን በአሁን ሰዓት እንደውም በተለይ ይሄ ምንድነው፣ ለምሳሌ ታዳጊዎች ላይ የሚሰራ አካል ጠፋ። እኛ ለምሳሌ talent development ላይ ሰራው እንበል፣ ግን ሁለት step ትተናል ወደ ታች። ምንድነው፣ talent detection የሚሰራ አካል መኖር ነበረበት። ያ talent detection አካል ደግሞ ወደ talent identification center ኦች ወይም የሆነ የሚሰራ system ማቀበል አለበት። ያ ደግሞ talent identification፣ talent develop እኛ የምንሰራው አይነት ሊኖር ይገባል። ከዛ ደግሞ ወደ ወይም talent selection ብለን የምናስበው ወደ high performance ክለቦች፣ national team ግባት ሂደቶች ያሉበት ሂደት አለ። ስለዚህ አሁን የተረሳው ምንድን ነው? አትሌቲክስ የ talent detection እና identification እታች የሚሰራው ስራ በጣም እየተረሳ ነው ያለው። የ skill ኦች የ training component ኦች ደግሞ develop የሚሆኑበት windows of opportunity እታች እድሜ ነው ያሉት።
ምልመላን ዓለም ከደረሰበት ጋር ማድረስ የሚችል ሙያተኛ መኖር አለበት። ምክንያቱም ሙያተኛ ምልመላ ምን ይፈልጋል? እያንዳንዱ የአትሌቲክስ ዘርፍ ለምልመላ ምን ይፈልጋል? ለስልጠና ምን ይፈልጋል? አትሌቲክስ የተባለው እያንዳንዷ የአትሌቲክስ የሩጫ ዘርፎች፣ የውርወራ ዘርፎች፣ የዝላይ ዘርፎች ምን demand ያደርጋሉ፣ ምን ይፈልጋሉ፣ ይህንን የሚያውቅ መሆን አለበት። ይህንን ሲያውቅ ስለ ምልመላው መጨነቅ ይጀምራል። ይህንን ሲያውቅ ረጅም ርቀት ምን ይፈልጋል፣ መካከለኛ ርቀት ምን ይፈልጋል፣ አጭር ርቀት ምን ይፈልጋል፣ ውርወራ ዝላይ ምን ይፈልጋል በምልመላው ዘርፍ። ይሄ ሳይንስ ነው። ይህንን የምንተገብርበት እንደ ሀገር የተቀመጠ ሰነድ የለንም። እንደ ሀገር የተቀመጠ ሰነድ የተጀመረ ቢኖር እንኳን አልተተገበረም። እንዳይተገበር ያደረገው ደግሞ በትክክል ሊተገብር የሚችል በጣም የተማረ professional የሆነ ሙያተኛ ችግር አለብን።
በፊት የነበረው አሰራር፣ ብሔራዊ ቡድን ላይ የነበረው አሰራር አንደኛ የጠቀመን ነገር አለ። እውነት ለመናገር manage ማድረግ ከተቻለ which is በጣም መሰረታዊ ነገር ነው፣ መሰመር ያለበት ነገር። አብዛኛው አትሌት ይፈልጋል። ትልልቅ አትሌቶቹ አብረው መስራትን ይፈልጋሉ። የሚገርም እኛ ነን የምንስባቸው። እኛ ለራሳችን እነሱ በእነሱ መመረጣችን በተለያዩ ያሉ system ኦች አሰራሩ፣ ምክንያቱም ልጆቹ ስለሚመርጡኝ ልጆቼ በዛ ነው የመረጠው እና ልጆቹ ደግሞ ከተቀላቀሉ እኔ ቦታ አጣለሁ የሚል አሰልጣኙ ጋርም ስጋት አለ። ባለቀች ሰዓት ሳይሆን ቢያንስ ውድድር ከ3 ወር ሲቀር፣ 2 ወር ሲቀር፣ 3 ወር ሲቀር አካባቢ national team ብለህ ትልልቅ አትሌቶችን ብታገናኝ which is best ትልልቅ አትሌቶችን። ከዛ ውጪ ግን እታች ላይ ያሉትን አመቱን ሙሉ መደገፍ ያለባቸው አትሌቶች አሉ። አሁን ቅድም ያልኩህን ሊተኩ የሚችሉ እነዚህ ትልልቅ አትሌቶችን ሊተኩ፣ ለምሳሌ እነ ሰለሞን በረጋን እነ ዮሚፍን ሊተካ የሚችል አትሌት ከታች እየደገፍኩ አመቱን ሙሉ ባለበት ሊሆን ይችላል ወይ ከቻልክ እዚህ አምጥተህም ሊሆን ይችላል። በስልጠናም በትጥቅም በፋይናንስ እንደዚህ መደገፍ ቢቻል which is best ብዬ አስባለሁ እኔ። ነገር ግን እነኚህ elite የሆኑ አትሌቶችን ቢቻል አንድ ላይ ማድረግ፣ ካልሆነ ግን አማራጭ በሌለበት ቀደም ብሎ 3 ወር አብረው እንዲሰሩ ማድረግ ነው።
ከስፖርት management ጋር በተያያዘ በሀገር ውስጥ ብዙ ማናጀሮች አሉ። ብዙ ውክልና የወሰዱ ከውጭው ዓለም ጋር ያሉ በ management የሚሰሩትን እዚህ ተቀብለው እየተገበሩ ያሉ የ management ስርዓቶች አሉ። እነዚያ የ management ስርዓቶች ሁሉም ማለት ባይባልም የተወሰኑ የሚታገሉ አሉ። ግን majority ው በብዛት ግን ትክክለኛውን የአሰራር የስፖርት management ስርዓት ተከትለው ነው የሚሰሩት ብሎ መውሰድ አይቻልም። ጥያቄ ምልክት ውስጥ ነው። ለምን መሰለ? አትሌቱን በተለያየ መንገድ ስቦ በትጥቅ አታሎ፣ አትሌቱን በተለያየ ጥቅማ ጥቅም አታሎ ወስዶ በዛ management ስር ማቀፍ ነው እንጂ የሚፈልገው ትክክለኛውን ሳይንሱን የሚፈልገውን ነገር ተግብሮ ለአትሌቱ ምቹ የሆነ ስርዓትን ዘርግቶ የሚሰራ management አለን ለማለት ይከብዳል። ምክንያቱም እንደ ሀገር ትልቁ ክፍተታችን አትሌቱ ነው ወደኛ ወደ ሙያተኛውና ወደ አሰራር ስርዓት ለመምጣት እየታገለ ያለው እንጂ እኛ ባለሙያዎቹና አመራሩ አይደለም ወደ አትሌቱ እየሄድን ያለ ነው። መሆን ያለበት ግን አትሌቱ ባለበትም ሊሆን ይችላል በተሻለ ቦታ ላይ ሰብሰብ አድርገ ነው አትሌቲክስ እንደዚህ ነው ብለን የአትሌቲክስን ተፈጥሮ እየተገበርንበት አይደለም። ምክንያቱም ያለን የአሰራር ስርዓት፣ ያለን የ facility ስርዓት፣ ያለን አጠቃላይ ስፖርቱ የሚፈልገው ነገር በጣም ደካማ ስለሆነ ማለት ነው። ቅድም እንዳልኩ የአትሌቲክስ የአትሌቱ ሀብታም ነን እንጂ የአሰራር ስርዓት ደካሞች ነን። አትሌቱ የተሻለ performance ላይ የሚያደርስ ጥበብ የለንም። ያ ትልቁ ክፍተታችን ነው።
ኢትዮጵያ ሻምፒዮና አንድ ኢትዮጵያ ሻምፒዮና እያካሄድን መቀጠል የለብንም። ውርወራ event፣ አጭር ርቀት፣ training with competition፣ competition with training ነው ፕሮግራም ራሱ። በአመት አንድ ሁለት አቋም መለኪያና ኢትዮጵያ ሻምፒዮና እያካሄድን 2 ዓመት ኢትዮጵያ ውስጥ በአመት ሁለት ውድድር በቂ አይደለም። ስለዚህ እድሜ ማዕከል ያደረገ የተለያዩ ስያሜዎችን እየሰጠን በርካታ ውድድሮችን ማድረግ አለብን። በቃ በ training phase ኦቹ፣ በስልጠና phase ኦቹ መሰረት አድርገን መስራት አለብን እንጂ አሁን የምናካሄድበት ፕሮግራም እኔ ውድድሩ በቂ ነው የሚል እምነት የለኝም። ስለዚህ እዚህ ጋም ያው ምናልባት አዲሱ አመራርም ማሰብ አለበት ብዬ ነው የማስበው። Completely የ competition calendar ኣችን መቀየር አለበት።
የኢትዮጵያ አትሌቲክስ ፌዴሬሽን የስራ አስፈጻሚና የፕሬዝደንት ምርጫ በሚካሄድበት ጉባኤ ላይ የሚሳተፉ ጉባኤተኞችም ለኢትዮጵያ አትሌቲክስ ችግሮች መፍትሄን በሚያመጡ ጉዳዮች ላይ እንዲመክሩና ውሳኔ እንዲያሳልፉ ተጠቁሟል።
የነበረውን ጠንካራ ጎን ተቀብለን ወደፊት ደግሞ ወደ ተሻለ ከዓለም ጋር ሊያራምደን የሚችለውን የአሰራር ስርዓት የምንዘረጋበት ሁኔታ መኖር አለበት የምንልበት ጊዜ ላይ ደርሰናል።
እስካሁንም ሲጎዳን የነበረው ይሄ በቃ መስራት፣ ስንት ነገር መስራት ማለፍ እየቻል ይሄ እርስ በርስ መጓተቱ፣ መሳሳቡ፣ ተቧድኖ መሄዱ አይደለም የሚጠቅመን። በቃ የሚጠቅመን እኛ አትሌቲክስን ያሉበትን minor ችግሮች ብንለውጥ፣ ብናሻግር አገር ትለወጣለች፣ ልጆች ተጠቃሚ ይሆናሉ፣ አገር ተጠቃሚ ትሆናለች ብሎ የሚያስብ፣ ከአትሌቲክሱ ለመጠቀም አስቦ ማይመጣ መሆን እንዳለበት መምረጥም ያለባቸው ለዛ ነው ብዬ ነው የማስበው።
ቋንቋችን አትሌቲክስ ነው። ቋንቋችን ስፖርት ነው። ስፖርትንና አትሌቲክስን ታሳቢ አድርጎ መምጣት አለበት ብዬ አስባለሁ። መርህን ታሳቢ አድርጎ፣ አትሌቲክስን ታሳቢ አድርጎ፣ ሙያተኛን ታሳቢ አድርጎ፣ ሀገርን ታሳቢ አድርጎ፣ ባንዲራን ታሳቢ አድርጎ፣ መዝሙርን፣ የሀገርን መዝሙር ታሳቢ አድርጎ ሊመራ የሚችል አካልን ሊመርጥ መምጣት አለበት ብዬ አስባለሁ። አትሌቶች እየተቸገሩ ያሉበት ሁኔታ ምንድን ነው? ሙያተኛ እየተቸገረ ያለበት ሁኔታ ምንድን ነው የሚለውን ተገንዝቦ በጥሩ የአመራር ጥበብ ተጠቅሞ ሊመራ የሚችል አካልን ሊመርጥ ነው ጉባኤተኛው ሊመጣ የሚችለው። ስለዚህ እኔ በክልል ደረጃ ሊመጡ የሚችሉ ትልቅ ኃላፊነት የተጣለባቸው፣ መምረጥ አለባቸው ተብለው ኃላፊነት የተጣለባቸው የሚመለከታቸው አካላት በየክልሉ ያሉ የሚመጡት ትልቁን ሀገርን ኢትዮጵያን አስቀድመው፣ አትሌትን ታሳቢ አድርገው፣ ሙያተኛን፣ ስፖርትን፣ አትሌቲክስ የሚለውን ዓለም ላይ ያለውን ታሳቢ አድርገው፣ የሀገር ፍቅርን ታሳቢ አድርገው መምጣት አለባቸው ብዬ አስባለሁ።
ኢትዮጵያ ስትባል ያለን አትሌቲክስ አንዱ ዋናውና አንዱ አይናችን ነው ብለን ነው የምናስበው። አገራችንን የምንወድ ከሆነ፣ አትሌቲክሱን የምንወድ ከሆነ የሚመጡት ሰዎች፣ የሚመርጡት ሰዎች በተቻለ መጠን ያሉትን ሰዎች personality እና ምን ያህል ሊጠቅሙ ይችላሉ የሚሉትን ነገር ስለሚያውቁ ይህንን መሆን አለበት ብዬ ነው የማስበው እንጂ የግድ በተሰጣቸው orientation፣ በተሰጣቸው whatever ምናምን ምናምን ነው ብዬ መምረጥ አለባቸው የሚል እንትን የለኝም። ስለዚህ humanity ሊኖራቸው ይገባል። ለአትሌቲክሱ respect ሊኖራቸው ይገባል። እነሱ የሚመርጧት ምርጥ ምርጫ ወይም ካርዳቸው ነገ ለሚመጣው ለአትሌቲክሱ ደካማም ይሁን ጠንካራ ጎን ተጠያቂ መሆናቸውንም የዜግነትን ኃላፊነት እንዳለባቸው መርሳት የለባቸውም የሚል እምነት አለኝ። አመሰግናለሁ።
28ኛው የኢትዮጵያ አትሌቲክስ ፌዴሬሽን መደበኛ ጠቅላላ ጉባኤ ከታህሳስ 12 እስከ 13 በአዲስ አበባ ይካሄዳል።